Of America.
በአማራ የጎንደርና የባህር ዳር ከተሞች ነዋሪዎች ከትናንት ጀምሮ የቤት ውስጥ መቀመጥ አድማ እያደረጉ እንደሆነ፣ በባህር ዳር ግን መንግስት ባሰማራቸው ኃይሎች አማካኝነት የባጃጅ አሽከርካሪዎች ተገደው ዛሬ ስራ እንደጀመሩ የአሜሪካ ድምፅ ያነጋገራቸው ነዋሪዎች ተናግረዋል። የክልሉ መንግስት ቃል አቀባይ አድማው የተጀመረው በጫና መሆኑን ገልጠው ህብረተሰቡ ይህንን ተረድቶ በጎንደር ባይጀምርም ባህር ዳር ግን ዛሬ ስራ ጀምሯል ይላሉ። ጽዮን ግርማ።
በአማራ ክልል በተለያዩ ከተሞች የተቀሰቀሰው ተቃውሞ በተለያየ ጊዜ መልኩን እያቀያየረ ከቀጠለ ሶስተኛ ወሩን ይዟል። በትናንትናው ዕለትም ይህ ተቃውሞ ቀጥሎ በባህር ዳርና በጎንደር የቤት ውስጥ መቀመጥ አድማ መጠራቱን ነዋሪዎች ይናገራሉ። በጎንደር ከተማ ሁኔታዎችን በቅርብ የሚከታተሉት አቶ ክንዱሽ ሀጎስ በጎንደር ለተደረገው የመገበያየት ማቆምና የቤት ውስጥ መቀመጥ አድማ በይፋ በተደረገ ጥሪ ባይገለጽም በማህበራዊ ሚዲያና ውስጥ ለውስጥ በተደረገ መግባባት በጎንደር ከተማ ከትላንት ጀምሮ ጸጥ እንዳለ ነው ይላሉ። የአድማው ምክንያት ነው ያሉትንም ያብራራሉ።
አድማው እንግዲህ ህዝቡ ከዚህ በፊት በሰላማዊ ሰልፍ እንደገለጸው ጥያቄዎቹን አቅርቧል። እነዛ ጥያቄዎች እንደምናስታውሰው ያው በዋናነት የድንበር ጥያቄ ማለትም ወልቃይት አማራ መመለስ እንዲሁም ድንበራችን ተከዜ ነው የሚለው አለ። ከዛ የታሰሩ የወልቃይት ንጹሐን ኮሚቴዎች ሰላማዊ ሰዎችንም ይለቀቁ፣ እንደዚሁም ከዛ በኋላ የተፈጠሩ በተለይ ከሐምሌ 5 በኋላ የተፈጠሩ ችግሮችን መንግስት ኃላፊነት ይውሰድ፣ እንዲሁም የጎንደር ህዝብ በይፋ በአደባባይ በማናለብኝነት በሚዲያ አሸባሪ ተብሎ ተወንጅሏል። ይህም እሳቸው ይቅርታ ይጠይቁ፣ ኢቲቪን ያስተባብል፣ እነዚህ መሰሉ ጥያቄዎች ነበሩ። እነዛ ጥያቄዎች በተለያየ ጊዜ የተለያዩ ባለስልጣናት እየመጡ እንደሚመለሱ ቃል እየገቡ ጊዜ ስጡን እያሉ ኮንፈረንስ እየመከሩ እሺ ብሎ እየሄዱ ግን እስካሁን ምንም የመጣ ለውጥ የለም። ይባስ ብሎ አሉ የሚባሉ ሰዎችንም ኔትወርክ ዘግቶ በተለያየ አጋጣሚ ማፈስ እያሰሩ መውሰድ ነው መንግስት እየወሰደ ያለ እርምጃ። እንደዚሁም የታጠቁ ኃይሎች በአምባ ጊዮርጊስ ላይ፣ መተማ ላይ እንዲሁ በተለያዩ ቦታ የወሰዱት ዘግናኝ እርምጃዎች ሁሉ አይተናል፣ የሚታወስ ነው።
በባህር ዳር ከተማ ነዋሪ እንደሆነና ማንነቱ እንዳይገለጽ የጠየቀ ወጣት በባህር ዳር ያለውን ሁኔታ ያስረዳል።
ያው አድማ የተጀመረ ትናንትና ነው። ባህር ዳር ሱፐር ማርኬቶች፣ ኤሌክትሮኒክስ ቤቶች ምናምን ተዘግተዋል እና የተወሰኑት የቀበሌው ምናምን እያሸጉባቸው ነው እና አጠቃላይ ባህር ዳር አሁን ያው በውጥረት።
የአማራ ክልል መንግስት ቃል አቀባይ አቶ ንጉሱ ጥላሁን ስለ ሁኔታው ጠይቄያቸው ነበር።
በመጀመሪያ ደረጃ በጎንደር እንደተባለው የትራንስፖርት አገልግሎት እና ሌሎች አገልግሎት ሰጪ ተቋማት አገልግሎት እየሰጡ አይደለም ዛሬና በትናንትናው ዕለት። በባህር ዳር ከተማ ግን በዛሬው ዕለት ትናንትና አንዳንድ ምልክቶች ታይተው ነበረ። ነገር ግን እነዚህን ህብረተሰቡ ስለማይፈልጋቸው በዛሬው ዕለት ሙሉ አገልግሎት እየተሰጠ ነው ያለው በሁሉም ዘርፍ ማለት ነው።
ሌላ በባህር ዳር ከተማ ነዋሪ የሆነና ስሙን እንዳልጠቅስ የጠየቀኝን ወጣት ዛሬ ስላለ ሁኔታ ጠይቄው ነበር።
ለደህንነቴ ድምጽ እንዲቀየርልኝ እፈልጋለሁ። የተጀመረው ሰኞ ዕለት ነው። ከሰኞ ዕለት ሙሉ ለሙሉ ተዘግቶ ነበረ። ሁሉም መንገድ ላይ ምናምን ራሱ የሚታይ ሰው አልነበረም። ነገር ግን እነዚህ የባጃጅ አሽከርካሪዎችን እያስገደዱ ታርጋቸውን እየፈቱ እንዲወጡ አደረጓቸው። ከዛ በኋላ አንዳንድ ባጃጆች ሲወጡ ሌሎች ባጃጆች በመፍራት ሙሉ ከተማው አሁን ባጃጅ እና ታክሲም ይሰራል። ምሳሌ አዴት ተራ በመባል የሚታወቀው የባህር ዳር ዋናው የ business center ሙሉ ለሙሉ አልተከፈተም። ሙሉ ለሙሉ ማለት ነው። እርምጃም እየወሰዱ ነው። የተወሰኑ ሰዎችንም እያገቱ እየወሰዱ ስለሆነ ሰው በፍርሃት ዝም ብሎ ከቤቱ እየወጣ ከተማው መንቀሳቀስ ተጀምሯል። ሰው ላይ መንገድ ላይ ምናምን ይሄዳል ምናምን። Business center ኦችም በብዛት ዝግ ናቸው፣ ግን አልፎ አልፎም የተከፈቱ እንትኖች አሉ።
የጎንደርን ሁኔታ ሲያስረዱ የነበሩት አቶ ክንዱሽ ሀጎስ በጎንደር አድማው የተደረገበት ዋናው ዓላማ የሰዎችን መገደል፣ መደብደብ፣ መታሰር፣ መብት መነፈግ ለመቃወም እንደሆነ ይናገራሉ። ይታሰራሉ ያሉትንም ወጣቶች በምሳሌነት ያስረዳሉ።
ለምሳሌ አሁን ትላንት ከሳንጃ ከተማ እየሄደች የነበረችው ንግስት የተባለች ልጅ ከዚህ በፊት ጎንደር ላይ የተካሄደ ፍጹም ሰላማዊ እና በጣም ተሞክሮ ሌሎች ሊሰጥ የሚችል ሰላማዊ ሰልፍ ላይ በሰላማዊ መንገድ ሀሳባቸው የተገለጹ እና ግንባር ቀደም ከነበሩ ልጆች አንዷ ነች። ልጅ ያው በሰላማዊ ሰልፍ ላይ ሁሉም ፎቶ ላይ ሊያዩ እንደሚችል የኮሎኔል ደመቀ ፎቶግራፍ የታተመበት ቲሸርት ላይ ከስሩ የአማራ ሕዝብ አሸባሪ አይደለም የሚል ጽሑፍ ለብሳ ሰልፉን ሲመሩ ከነበሩ ሰዎች አንዷ ነች እና እንዲሁም ለሰልፉ ሰላማዊነት ምንም ችግር ሳይፈጠር መግባት የልጅቷ አስተዋጽኦም ራሱ የሚጠቀስ ነውና እቺ ልጅ ከዚህ ውጭ ግን ያደረገችው ምንም ነገር አልነበረም። ትላንት መንገድ ላይ በሞተር እየሄደች ወደ ሳንጃ አካባቢ እየሄደች ነው አፍኖ ወስዷታል። እና አሁንም ንጹሐንን የማፈን መንግስት ምን አስቦ እንደሆነ ግልጽ አይደለም፣ ግን እየተካሄደ ነው በቃ። እና ህዝቡ ቀስ በቀስ ልጆቹ እየተወሰዱ ናቸው በየቦታው። አንዳንዴ ወጣቶች እየወሰዱ ነው ያሉ ትላልቅ ሰዎችም ጭምር ባለሀብቶች የሚባሉትን ሁሉ ወስዷል። ለምሳሌ ጃን ተከል ሆቴል ባለቤት አቶ ተመስገን ስታርገው መጥቀስ ይቻላል።
የአማራ ክልል መንግስት ቃል አቀባይ አቶ ንጉሱ ጥላሁን አድማው በጫና ነው የተጠራው ይላሉ።
ሰዎች ወደ ዕለታዊ እንቅስቃሴያቸው ለመግባት ሲሞክሩ ጫና የሚያሳድሩ፣ ማስፈራሪያ የሚሰጡ፣ ወደ ተግባራዊ እንቅስቃሴ የሚገቡ አካላት በመረጃ ላይ ተመስርቶ ቁጥጥር ስር ላይ ውለው ለሕግ ቀርበው ተጠያቂ የሚሆኑበት፣ በአጠቃላይ መንግስት የሕግ የበላይነትን የሚያስጠብቅበት እና የህብረተሰቡን ደህንነት የሚጠብቅበት፣ ከስጋት የሚያወጣበት ስርዓት ስለሆነ ይሄ በትክክለኛ መረጃ ላይ ተመስርቶ የጸጥታ መዋቅሩ የሚሰራው ስራ ነው። አንድ ግለሰብ፣ አንድ ወጣት በስም የተጠቀሰ ወይ በስም የተጠቀሰች በምን አግባብ ተያዘ፣ ለምን ተያዘች፣ ለምን ተያዙ የሚለውን የእያንዳንዱን ወጣትና የእያንዳንዱን ከተማ አካባቢ ዝርዝር የግለሰብ መረጃ አሁን ባለው ሁኔታ ትክክለኛ መረጃ ባለበት ሁኔታ ነው የምንሰጠው ማለት ነው። የተያዙ ወጣቶች ይኖራሉ፣ ግን እያንዳንዱ በስም የተጠቀሰ ወጣት ወይ ተጠርጥሮ ወደ ሕግ የሚቀርብበት፣ አለዚያ ደግሞ ተሳስቶ ተደነጋግሮ በጊዜያዊ ሁኔታ ጥፋት የፈጸመ ከሆነ የሕግ የበላይነትንና ሰላማዊ የትግል አግባብን የተመለከቱ ስልጠናዎችና ውይይቶች የሚደረጉበት አካሄድ ስለሆነ የእያንዳንዱን ግለሰብ ጉዳይ የጸጥታ መዋቅሩ ፖሊስ ትክክለኛ መረጃ ሊሰጥ ይችላል። በምን አግባብ፣ መቼ፣ እንዴት የሚለውን ማለት ነው። ስለዚህ ምናልባትም ከትራንስፖርት አገልግሎት ይሁን ከሆቴል ይሁን ከሱቅ ጋራ የመንግስት አመራሮች በቅርበት እየተወያዩ ነው ያሉት። እያንዳንዱን ትራንስፖርት አገልግሎት ሰጪ መንግስት ዋስትና የሚወስድ መሆኑንና ሕግ የሚያስከብር ስለሆነ ፈቃድ እስካወጣም ድረስ አገልግሎት የሚሰጠው መሆኑን መስጠት የሚገባው መሆኑን ውይይት እየተደረገም አገልግሎት ውስጥ እየገቡ ነው። ነገር ግን መንግስት እያንዳንዱን ለምሳሌ በባህር ዳር ከተማ ውስጥ ያሉትን በሺዎች የሚቆጠሩ ባጃጆች በሺዎች የሚቆጠሩ ፖሊሶችን አስከትሎ እያስጠበቀ አገልግሎት እንዲሰጡ አያደርግምም፣ አላደረገምም። ላድርግ ቢልም የሚቻልም አይደለም፣ ከአመክንዮም የወጣ ነው ማለት ነው እና እውነታውም ይሄ አይደለም።
በጎንደር ከተማ የታክሲ አሽከርካሪ እንደሆነ ለገለጸልኝ ወጣት ይህንን አድማ ያደረጋችሁት ምን ጠብቃችሁ ነው? ማን ነው በዚህስ የሚጎዳው? በሚል ጠይቄው ነበር።
እኛ የጠበቅነው እንግዲህ መንግስት ኢኮኖሚው ይደቃል የሚል ግምት አለኝ። ደግሞ ነው በቃ መንግስት በዚህ ነገር የሚያገኘው ነገር የለም። እኛም ተጎድነን ይሻላል። ከ25 አመት በ5 ቀን እኛ ምንም የምንጎዳው ነገር የለም። 25 አመት ደማችን መጥቶናል። 5 ቀን ማለት ለኛ ምንም ማለት አይደለም። የራሱ ጥፋት ነው። በጥያቄ ተጠይቆ የማይመልሰው ነገር ነው። የራሱ ጥፋት ነው። ሐምሌ 5 ላይ ቀሰቀሰና እስከ ዛሬ 25 አመት ተኝተናል። በቃ።
በአማራ ክልል በጎንደር ከተማ ሐምሌ 5 ቀን በተነሳው ተቃውሞ እስካሁን የበርካታ ሰዎች ሕይወት ማለፉን፣ ንብረት መውደሙን፣ ሰዎች መታሰራቸውን ስንዘግብ መቆየታችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።